ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ በፍጥጫ ላይ የሚገኙ የእስራኤልና የሊባኖስን ጉዳይ የምንመለከት ይሆናል። የሊባኖስ ወታደራዊ ኃይል ሄዝቦላ በርካታ ሮኬቶችንና ሰው አልባ በራሪ አውሮፕላኖችን ወደ እስራኤል መተኮሱና እስራኤል ላይ ድብደባ መፈጸሙ ተሰምቷል። ሌላኛው ጉዳይ ደግሞ ሄዝቦላ ምሽቱን እንዳሳወቀው ከዚህ በኋላ በሊባኖስ በኩል ብቻ ሳይሆን በጋዛ በኩል ጭምር ከእስራኤል ጋር እንደሚዋጋ አሳውቋል። የትኛውም አይነት ጦርነት ቢቀሰቀስ ግድ እንደማይሰጠው የገለጸው ሄዝቦላ አሁን ውጊያችንን በጋዛ ግንባር ጭምር እናካሂዳለን፣ በእስራኤል ላይ በተፈጸመው ጥቃት ሁሉ ከሐማስ ጋር በጋራ ቆመን ስናስተባብር ነበረ ሲል ለመጀመሪያ ጊዜ ሁኔታውን አሳውቋል። ሄዝቦላ የእስራኤሉ መከላከያ ሚኒስትርም እየተደረገ ያለው ድርድርን አስመልክቶ ሲናገሩ ከሐማስ ጋር ድርድር አድርገን ዜጎቻችንን ልናስለቅቅ እንችላለን። ያ ማለት ግን በሊባኖስ የምንጀምረውን ውጊያ ያስቆመዋል ማለት አይደለም። ወደ ሊባኖስ መዝመታችን ግድ ነው፣ ሰራዊታችንን እያስጠጋን ነው ሲሉ አስረግጠው ተናግረዋል። ይህም ጉዳይ ስጋቱን ወደ ከፍተኛ ሁኔታ አድርሶታል። ከዚህ ጋር በተያያዘ ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በገዛ የእስራኤል ዜጎች ከፍተኛ ተቃውሞ ተቀስቅሶባቸዋል። በዋና ከተማዋ ቴልአቪቭን ጨምሮ በሌሎችም አካባቢዎች የእርሳቸውን ምስልና እንዲሁም ሌሎችንም መፈክሮች የያዙ በርካታ የሆኑ ተቃዋሚዎች በመንገድ ላይ ታይተዋል። ይህንንም ተቃውሞ ደግሞ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ከስልጣን ይውረዱ በሚል የተነሳውን ተቃውሞ ተከትሎ ደግሞ የእስራኤሉን ፕሬዝደንት ይህንን ተቃውሞ እንደሚደግፉት መግለጻቸው አመጹን በከፍተኛ ሁኔታ አቀጣጥሎታል። ጉዳዩን አስመልክቶ ከተለያዩ ቦታዎች የተሰሙ መረጃዎች አሉ። የሐማስን መግለጫ ጨምሮ የእስራኤል መንግስትን መግለጫ እንዲሁም የእስራኤል መከላከያ ኃይልን ዝርዝር መረጃ በስፋት አስደምጣችኋለሁ። አብረን እንከታተለው። በቅድሚያም በእስራኤልና በሊባኖስ መካከል ያለው ውጥረት አሁንም እንደተባባሰ ነው። ምሽቱን የሊባኖሱ ወታደራዊ ኃይል ሄዝቦላ ከፍተኛ ጥቃት በእስራኤል ላይ የፈጸመ ሲሆን እስራኤልም የአጸፋ እርምጃ ወስዳል። እስራኤላውያን በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ከፍተኛ የተቃውሞ ሰልፍ የጠሩ ሲሆን በትናንትናው ዕለት በቴልአቪቭና ኢየሩሳሌምን ጨምሮ በተለያዩ ከተሞችም ከፍተኛ የተቃውሞ ሰልፍ መካሄዱ ተሰምቷል። ይህንን የተቃውሞ ሰልፍም በተለይም ደግሞ የእስራኤሉ ፕሬዝደንትም መደገፋቸው ጭምር በእስራኤሉ ጠቅላይ ሚኒስትር ላይ ከፍተኛ ጫና የሚያሳድር ነው ተብሏል። የተኩስ ልውውጡ እያየለ ሲሆን የሐማስ ቡድን መሪ ሐሰን ነስረላም በጉዳዩ ዙሪያ መግለጫ ሰጥተዋል። ውጥረቱና ትኩሳቱ አሁንም አይሎ እንደቀጠለ ነው። እስራኤል ለወራት በጋዛ ከፊልስጤሙ ወታደራዊ ኃይል ሐማስ ጋር ውጊያ በቀጠለችበት በዚህ ወቅት በኢራን የሚደገፈውና በሊባኖስ የሚገኘው የሄዝቦላ ወታደራዊ ኃይል በሰሜናዊ እስራኤል የድንበር አካባቢ ምሽቱን የፈጸመው ከባድ ጥቃት የቀጠለ ሲሆን በተመሳሳይ እስራኤል የአጸፋ እርምጃዎችን ወስዳለች። ይህንንም ተከትሎ እስራኤልና ሄዝቦላ ወደ ለየለት ጦርነት እንዳይገቡ የሚለው የሰሞኑ ስጋት አሁን ላይ ዕለት በዕለት በከፍተኛ ሁኔታ ስጋቱ እያደገ መምጣቱን ያስታወሰው የቱርኩ የዜና ወኪል አናዶሉ ሄዝቦላም በተለይም በሊባኖስ ኮረብታ አካባቢ ምሽቱን በሰፊው በፈጸመው ጥቃት በኮረብታው አካባቢ የሚገኘውን የእስራኤል ራሳት አልአላም የተባለ የስለላ ጣቢያ በትናንትናው ዕለት ምሽቱን ከፍተኛ ጥቃት ማድረሱ የተገለጸ ሲሆን በተለይም በጋዛ ለሚገኙና በከፍተኛ ስቃይ ውስጥ ለሚገኙ ፊሊስጤማውያን ወገኖቼ ድጋፍ ይሁንልኝ በማለት ማስታወቁን ቡድኑ እስራኤል በጋዛ የምትፈጽመውን ጥቃት እስክታቆም ድረስ አሁንም የሂዝቦላ ጥቃት እንደማይቆም ያሳየ ነው የተባለ ሲሆን ሄዝቦላ እንዳሳወቀው ከሆነ ጥቃቱ ከእስራኤል ጋር ጦርነት ቢቀሰቀስ ባይቀሰቀስ ጉዳያችን አይደለም፣ እስራኤል በጋዛ ውስጥ ጥይት እስከተኮሰች ድረስ የእሷም ሌሎች ከተሞች በሰላም አያድሩም ብሏል። የሊባኖሱ ወታደራዊ ኃይል ሄዝቦላ በእስራኤልና ሐማስ መካከል ጦርነት ከተቀሰቀሰ ጊዜ ወዲህ ከእስራኤል ጦር ጋር በሊባኖስ ድንበር በኩል በየዕለቱ የተኩስ ልውውጥ እያደረገ እንደሚገኝ የጠቆመው ዘገባው ይህም በመቶዎች የሚቆጠሩ የተገደሉበትና የሞቱበት አካባቢ መሆኑን መግለጹን በማንሳት ጦርነቱ ከተቀሰቀሰ ወዲህ ግን በአሜሪካ የሚደገፈው የእስራኤል መንግስት ጦርነቱን እንዲያቆም መጠየቁን አስታውሶ እስራኤል በጋዛ እየፈጸመች ባለው ከባድ ጥቃት 125,000 የሚጠጉ ፊልስጤማውያን ሞትና የአካል ጉዳት ሲደርስባቸው አብዛኞቹ የጉዳቱ ሰለባ የሆኑት ህጻናትና ሴቶች መሆናቸውን እንዲሁም ከ10,000 በላይ የሚሆኑ ሰዎች ደግሞ መጥፋታቸውንና የት እንደገቡ እስካሁን አለመታወቃቸው ተገልጿል። ሆኖም ግን ከቅርብ ሳምንታት ወዲህ በእስራኤልና በሊባኖሱ ሄዝቦላ መካከል ያለው ውጥረት ተባብሶ አጠቃላይ ሙሉና የተሟላ ጦርነት ሊቀሰቀስ ይችላል፣ በርካታ ሀገራትንም ሊያሳትፍ ይችላል የሚል ስጋት መፈጠሩን የጠቆመው ዘገባው ሄዝቦላ ታዲያ አሁንም ተደጋጋሚ ጥቃቶችን በእስራኤል ላይ እየፈጸመ ሲሆን በትናንትናው ዕለት ምሽትም በሊባኖስ ቤካ ቫለሪ በሚገኘው የእስራኤል የአየር ትራፊክና ቁጥጥር እንዲሁም የስለላ ጣቢያ ላይ በፈጸመው ተደጋጋሚ እጅግ ከፍተኛ የምሽቱን የሮኬት ጥቃት ጉዳት ማድረሱ ሲገለጽ ቡድኑም በሰሜን እስራኤል አስፈላጊ የስለላ ጣቢያ መገኛ በሆነው የሜሮን አካባቢም በደርዘን የሚቆጠሩ የካቲዩሻ ሮኬቶችን ማስወንጨፉን የጠቆመው ዘገባው በተቃራኒው እስራኤል በፈጸመችው ተደጋጋሚ ከባድ ጥቃትም በቡድኑ የአየር መከላከያ ክፍል ወሳኝ አባል መገደላቸውንና አባሉ ሜንታይም ሙስጠፋ አልአታኒ እንደሆኑ እስካሁን ድረስ ባይረጋገጥም ግን ይህ ሊሆን እንደሚችል እስራኤል በመግለጫዋ ጠቅሳለች። በእስራኤልና በሊባኖስ ድንበር አቅራቢያ እስራኤል ከሊባኖስ ጋር በገባችው ከባድ ውጥረትና በምትወስዳቸው እርምጃዎች ደግሞ ከ1200 በላይ ሊባኖሳውያን መገደላቸው የተዘገበ ሲሆን እስራኤል በአየር ኃይሏ የምታደርሰው ጥቃት ወደ ሊባኖስ የአየር ክልል እየገባች ወደፊት እየገፋች መሆኑ ተመልክቷል። እስራኤል እንደምትገልጸው ከሆነ የለየለት ውጊያ ከተቀሰቀሰ የሊባኖሷ ዋና መዲና ቤይሩትን ጨምሮ ሌሎችንም አካባቢዎች ወደ ድንጋይ ዘመን እንደምትመልሳቸው በመግለጽ እየዛተች ትገኛለች። ተንታኞች እንደሚሉት በተለይም ደግሞ እስራኤል ከሊባኖስ ጋር ልትቀሰቅስ በምትችለው ውጊያ ለሄዝቦላ ከፍተኛ አደጋ ይደቅንባታል የተባለ ሲሆን ኪሳራውና አደጋው ግን ከሊባኖሱ ሄዝቦላ ይልቅ ለእስራኤል የሚያመዝን ነው ሲል ተደምጧል። በሊባኖስ የሚገኘውና በኢራን ከሚደገፉ የተለያዩ ወታደራዊ ቡድኖች መካከል አንዱ የሆነው የሄዝቦላ ቡድን በዋናነት ከእስራኤል ጋር ባለበት ሁኔታ ላይ አስተያየታቸውን የሰጡት መሪው ሐሰን ነስረላ ምሽቱን ባስተላለፉት መልእክት እስራኤል ወራሪና ጨካኝ ናት በማለት ገልጸው በምሽቱ መግለጫቸው የእስራኤልን ጭካኔ ግልጽና ከክርክር ያለፈ ሁሉም የሚያምነው ነው ማለታቸው የጠቆመው ዘገባው የሄዝቦላ ወታደራዊ ቡድን በሊባኖስና እስራኤል ድንበር አካባቢ ከሚፈጽመው ጥቃትና ከሚወሰዱት እርምጃዎችን ባሻገር በፊሊስጤም ጋዛ ሐማስ ከጀመረውና በዋነኝነትም እስራኤልን ኢላማ ካደረገው የአላቅሳ እንቅስቃሴ ውስጥም እንደሚገኝበትና በተመሳሳይ በሊባኖስና እስራኤል ድንበር አቅራቢያም ለሚፈጸሙ ጥቃቶችና ለሚወሰዱ እርምጃዎች በአካባቢው እየተንቀሳቀሰ የተለያዩ ስራዎችን እየሰራ እንደሚገኝ ጠቅሰው ቡድኑ በጋዛም ሆነ በሊባኖስ እስራኤል ድንበር አካባቢ የተለያዩ እንቅስቃሴዎችን ሲያደርግ መቆየቱን መግለጻቸውንም አመልክቷል። የሄዝቦላ ወታደራዊ ቡድን ከዚህ ቀደም በጋዛ በቀጥታ ተሳትፎ እያደረገ እንደሚገኝ በይፋ ገልጾ እንደማያውቅ የተጠቆመ ሲሆን አሁን ነገሮች እየከፉ መምጣታቸውን ተከትሎ የሊባኖሱ ወታደራዊ ቡድን ሄዝቦላ በእስራኤል ላይ የተከፈተውን ያንን የመስከረሙን ወር ጥቃት ተከትሎ የሊባኖሱ ወታደራዊ ቡድን ሄዝቦላ እጁ እንዳለበት ያንንም ጥቃት ማቀናበሩንም ገልጾ አሁንም ወደ ጋዛ ተዋጊዎቻችንን እየላክን ነው፣ ከጋዛም ሆነን እስራኤልን እንዋጋታለን ሲል ተደምጧል። በሌላ በኩል በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ከፍተኛ የተቃውሞ ሰልፍ የተጠራ ሲሆን በተለይም እስራኤላውያን በኢየሩሳሌም፣ በቴልአቪቭና በሌሎችም አካባቢዎች ባካሄዷቸው የተቃውሞ ሰልፎች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እየወሰዱት ያለው እርምጃ በጣም አሳዛኝ ነው ብለውታል። በተለይም ደግሞ ከሐማስ ጋር የተኩስ አቁም ስምምነት እንዲደረግና ሐማስ አግቶ የወሰዳቸውን ዜጎች እንዲመለሱ ለማድረግ የእስራኤል መንግስት ምንም እየሰራ አይደለም፣ ቆራጥ እርምጃ አልወሰደም በማለት ተቃዋሚዎች የገለጹ ሲሆን የቤንያሚን ኔታንያሁ አስተዳደርም ጦርነትን ቀዳሚ አድርጓል፣ ስምምነቶችን ወደ ጎን ገፍቷል፣ ቤተሰቦቻችንን አስቀድሞ ሊመልስልን አልቻለም በማለት በከፍተኛ ሁኔታ በተለይም በዋና ከተማ በቴልአቪቭ በሺዎች የሚቆጠሩ እስራኤላውያን አደባባይ በመውጣት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር የእርቅ ስምምነት በግዴታ እንዲያደርጉና ታጋቾችን በቅድሚያ ለማስለቀቅ እንዲሰሩ እርምጃዎችን እንዲወስዱ ካልሆነ ግን ከስልጣን እንዲወርዱ የሚጠይቁ በርካታ መፈክሮችን ይዘው በቴልአቪቭ አደባባይ ላይ ጠቅላይ ሚኒስትሩን ሲያስጠነቅቁና ሲቃወሙ ውለዋል። በዚህም ታይምስ ኦፍ እስራኤል እንደዘገበው ከተቃዋሚ ሰልፈኞቹ መካከል አስተያየቱን የሰጠው ወጣት ዮኒ ፔሌግ ጦርነቱ እንዲቆምና ታግተው የተወሰዱ ወገኖቻችንን መልሰን እንድናገኝ እንዲረዳን ከመላው ሀገሪቱ የተላከ የእርዳታ ጥሪ እያሰማን ነው ማለቱን ጠቅሶ አሁን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከስልጣን የሚወርዱበት ብቻም ሳይሆን ያበላሹት ሌሎች ተግባራትንም ለማስተካከል ቆራጥና ፈጣን እርምጃ ሊወስዱ የሚገባቸው ወሳኝ ሰዓት ላይ እንገኛለን ብሏል። ሰልፈኛውም የሰልፉን ዓላማ ሲናገር ከዚህ በኋላ በጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ለመቀጠል እንቸገራለን፣ በጦርነቱ ግብታዊ ሆነው እንተኩሳለን ከማለትና ከመፎከር ውጪ ታጋቾችን ሲያስለቅቁ አላየንም። በሰላማዊ መልኩ ድርድር በማድረግ ቅድሚያ ለእስራኤላውያን ሕይወት ሲሰጡም አልታዩም። ለውጊያው ቅድሚያ ሰጥተዋል። አሁንም ውጊያውን እያስኬዱ ይገኛሉ። ያ ደግሞ የቤተሰቦቻችንን ሬሳ እንጂ የቤተሰቦቻችንን ሕይወት አይመልስም ብሏል ሰልፈኛው። ስለዚህም የእስራኤላውያኑን ሕይወት በማሰብ በማንኛውም መልኩ ከሐማስ ጋር ተደራድሮ በፍጥነት ቤተሰቦቻችን ሊመለሱልን ይገባልም ብሏል። አለዚያም ቤንያሚን ኔታንያሁ በፍጥነት ከስልጣን ይወገዱልን ብሏል። ከወራት በፊት ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ በጋዛ ጦርነት ሲቀሰቀስ የእስራኤል ዓላማ የነበረው የሐማስ ቡድንን ማጥፋት እንደነበር የሚናገሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸውን ወደ ጋዛ አዝልቀው ሲያስገቡ ሐማስ ካልጠፋ አልመለስም፣ ጦርነቱን አላቆምም ሲሉ ምለው ተገዝተው ነበር። ነገር ግን የጦራቸው ቃል አቀባይ ሲናገሩ ሐማስ አስተሳሰብ ነው፣ ጨርሶ መጥፋት አይችልም፣ ይህ ሊታወቅ ይገባል ሲሉ ከእርሳቸው በተቃራኒ የሆነ ሐሳብ መስጠታቸው ይታወቃል። የእስራኤል ጦርም ሐማስን ለማጥፋት እንደሚፋለም በተደጋጋሚ ቤንያሚን ኔታንያሁ ሲገልጹ መቆየታቸውን ያስታወሰው ዘገባው በዚህ ሂደትም የተኩስ አቁምም ሆነ የትኛውንም አይነት ዘላቂ ስምምነት ላይ መድረስ በእስራኤል ምክንያት እንዳልተቻለ ጠቅሶ ለተቃውሞ አደባባይ የወጡት እስራኤላውያን ተቃዋሚዎችም መንግስት ህዝቡ ምን እንደሚያስብና እንደሚፈልግ ግድ አይሰጠውም፣ የራሳቸውን የጦርነት ጥማት ለመወጣት ሲሉ ቤንያሚን ኔታንያሁ ጦሩንም አላግባብ ዋጋ እያስከፈሉት ነው ብለዋል። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የተጠራውን ይህንን የስልጣን ይልቀቁ ከባድ ተቃውሞ ተከትሎ የእስራኤሉ ፕሬዝዳንት አይዛክ ሄርዞግም ይህንን ተቃውሞ እንደሚደግፉት መግለጻቸውን ተከትሎ ተቃውሞ ወደ ሌላ ደረጃ ማደጉ ተገልጿል። የእስራኤሉ ፕሬዝዳንት አይዛክ ሄርዞግ ሐሳቡን እንደሚደግፉትና ይህን ተቃውሞ መካሄዱን እንደሚደግፉት ከተቃዋሚዎችም ጋር በጋራ እንደሚቆሙ በማህበራዊ ሚዲያ ገጻቸው ባስተላለፉት መልእክት የገለጹ ሲሆን መንግስት ዜጎቹን ወደ ሀገራቸው የመመለስ ግዴታ እንዳለበት ማንሳታቸውን የጠቆመው ዘገባው በኔታንያሁ በኩል ግን የተሰጠ ምንም አስተያየት እንደሌለና በተለይም ደግሞ ለተቃውሞ አደባባይ ከወጡ እስራኤላውያን መካከል በሐማስ የታገቱና አሁንም ድረስ ወደ ሀገራቸው ያልተመለሱ የታጋች ቤተሰቦች በስፋት እንደሚገኙና የታጋቾችም ፎቶዎችም በስፋት በሰልፉ ላይ የተያዙ ሲሆን መፈክሮችም በስፋት ሲታዩ እንደነበረና ካላዳኑን በፍጥነት ስልጣን ይልቀቁ፣ ኃላፊነት ካልተሰማው ስልጣን ይልቀቁ በሚል የቤንያሚን ኔታንያሁን ምስል የያዙ መፈክሮች በስፋት ሲደመጡ ነበር። ከዚህ ጋር በተያያዘ የሄዝቦላ ወታደራዊ ቡድን ወደ ሰሜን እስራኤል በፈጸማቸው የምሽት ከባድ ጥቃቶች ጉዳት የደረሰበት አንድ የአሜሪካዊ ዜጋ የደህንነት ሁኔታ እየተባባሰ መምጣቱን አሜሪካ ዜጋዋን አስመልክቶ ባወጣችው መግለጫ የገለጸች ሲሆን ሲኤንኤን በዘገባው እንዳስታወቀው ከሆነ የሄዝቦላም በትናንትናው ዕለት ማምሻውን በርካታ ሚሳኤሎችና ሮኬቶችን ወደ ሰሜን እስራኤል የስለላ ጣቢያ በሰፊው መተኮሱን ተከትሎ በደረሰው ጉዳትም የ31 ዓመቱና በተለይም በትናንትናው ዕለት ማምሻውን ወደ ቀዶ ሕክምና ክፍል መግባቱን ጠቅሶ አሜሪካዊ ግለሰብም በከባድ ሁኔታ ላይ እንደሚገኝ የሕክምና ማዕከሉ ቃል አቀባይ መግለጻቸውን በማንሳት ሲኤንኤን ጉዳት ደረሰበት የተባለውን አሜሪካዊ ዜጋ በሚመለከት የአሜሪካ ውጭ ጉዳይ ሚኒስትርን ማነጋገሩን አመልክቷል። ምንም እንኳን ሄዝቦላ ለፊልስጤሙ ሐማስ ግዙፍ ወታደራዊ ድጋፉን ለመግለጽ በእስራኤል ላይ ጫና ለማሳደር አሁንም በድንበር አቅራቢያ ጥቃት መፈጸሙን መቀጠሉን ቢገልጽም በጋዛ የሚኖረው ሁኔታ እስራኤል ሄዝቦላ ላይ ለመውሰድ ያቀደችውን እርምጃ ከመውሰድ እንደማያስቆማት ደግሞ የእስራኤሉ መከላከያ ሚኒስትር ዮአቭ ጋለንት መግለጻቸውን የዘገበው ታይምስ ኦፍ እስራኤል በጋዛ የእርቅ ስምምነት ከሐማስ ጋር ለመድረስ እየሞከርን ነው ያሉት የመከላከያ ሚኒስትሩ ይህ ማለት ግን ከሐማስ ጋር ተስማማን ማለት ከሊባኖስ ጋር የምናደርገውን ሙሉ ወታደራዊ ግጭት ግን የሚያስቆመው አይደለም። የሐማሱን ጨርሰን ወደ ሊባኖስ የምንዘምትበት ሁኔታ ሰፊ ነው ማለታቸውን ጠቅሶ ስጋቱን በተለይም በሊባኖስ እንዲያይል አድርጎታል። በመሆኑም በጋዛ የተኩስ አቁም ለማድረግ ብንስማማ እንኳን የሄዝቦላ ወታደራዊ ቡድንን ለመዋጋት አስፈላጊውን ሁሉ ማድረጋችንን እንቀጥላለን፣ ጦራችንም ወደ ሊባኖስ ይዘምታል ሲሉ ቃል በቃል መናገራቸው በተለይም ደግሞ የሊባኖስ ነዋሪዎችን በከፍተኛ ሁኔታ ሲያሳስብ፣ በአንጻሩ ሄዝቦላ ለማንኛውም ውጊያ መዘጋጀቱንና እስራኤል ተኩሱን እስክትጀምረው አሁንም እየጠበቀ እንደሚገኝ፣ ጦርነት እንከፍታለን የምትለው እስራኤል አሁንም እኮ እኛ ከእስራኤል ጋር ጦርነት ላይ ነን፣ በየዕለቱ ሚሳኤሉና ድሮናችንን መተኮስ አላቋረጥንም፣ የትኛውን ውጊያ እንደምትከፍት እስራኤልን ለማየት እየጠበቅን ነው ሲል ሄዝቦላ በመግለጫው አስታውቋል። ሁለቱም አካላት አሁን በሊባኖስና እስራኤል ድንበር አቅራቢያ ፍጥጫው እንደቀጠለ ሲሆን ምሽቱን ጀምሮ የተለያዩ የሚሳኤል ተኩሶች እንደ ሁልጊዜው ቀጥለዋል። እስራኤል እግረኛ ወታደሯን አዝልቃ ወደ ሊባኖስ አስገብታ በእግርና በአየር ከፍተኛ ውጊያ እንደምትከፍት መዛቷን ቀጥላለች። ክቡራን አድማጮች ለሰዓቱ ብታደምጡት ያልኳቸው መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።